ሰላም ሰላም የእግዚአብሔር ቤተሰቦች እንዴት ናችሁ? በዓለም ዙሪያ ያላችሁ እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ እንደገና መገናኘት ስለቻልን እግዚአብሔር አምላክ ስሙ ይባረክ። ሰሞኑን ያለፈውን ትምህርታችንን ጨርሰናል። ዛሬ በአዲስ ትምህርት ከእናንተ ጋር አብሬ ያሳልፋለሁ። በ11ኛው ሰዓት ዩቲዩብ ቻናል ሁሌም ተከታታይ ትምህርቶች ለእናንተ ይቀርባሉ። ዛሬ ግን ትንሽ ለየት ባለ በአንድ ርዕሰ ጉዳይ ላይ አብረን የእግዚአብሔርን ቃል እንመማራለን። ይህንን ትምህርት ደግሞ ለሌሎችም እንዲደርስ አገልግሎቴን share በማድረግ ድጋፋችሁን እንድታሳዩኝ በጌታ ፍቅር ጥሪ ያቀርብላችኋለሁ። በነገር ሁሉ የረዳን እስከዚህ ድረስ የጠበቀን እግዚአብሔር ስሙ ይባረክ። ዛሬ ከኔ ጋር ሰው ሁሉ በፍለጋ ራሱን እንዲያቃናና የህይወቱን መጨረሻ እንዲያስተካክል ትንሽ ስለሚጎዱ ፍለጋዎችና ስለሚጠቅሙ ፍለጋዎች አብረን የምናይበት ጊዜ ይሆናል ማለት ነው። እንደምታውቁት የሰው ልጅ በህይወቱ ላይ ብዙ ነገር በመፈለግ እድሜውን የሚያባክን፣ በብዙ ፍለጋ ውስጥ በጋ ክረምት ወቅቶችን የሚጨርስ ሰው፣ በተለያየ የፍለጋ እውቀት ውስጥ ተሞልቶ እድሜውን ባለማቋረጥ በመፈለግ ይጠቅመኛል የሚለውን ሁሉ ነገር በመፈለግ እድሜውን የሚጨርስ ፍጥረት ነው። ነገር ግን ዛሬ ከኔ ጋር አብረን የምናሳልፈው የሰው ልጅ በመፈለግ ውስጥ በጣም የሚጠቀም፣ በመፈለግ ውስጥ ደግሞ የሚጎዳ መሆኑን እናያለን ማለት ነው። እንደምታውቁት መጽሐፍ ቅዱሳችን በደንብ ግልጥ አድርጎ ስለሚናገር የእግዚአብሔር ሐሳብ ምንም ስለማያደላ ስለማያመቻምች እውነቱን ይናገራል እና እያንዳንዱ ሰው በሚፈልገው ነገር ሊጠፋ ይችላል፣ በሚፈልገው ነገር ህይወትን ሊያገኝ ይችላል። ነገር ግን አንድ ሰው የሚጠፋ ምን ሲፈልግ ነው? አንድ ሰው ህይወትን የሚያገኝ ምን ሲፈልግ ነው የሚል ጥያቄ ቢፈጠርብን መጽሐፍ ቅዱስ ጥርት ባለ መንገድ የሰው ልጅ ከእግዚአብሔር ውጭ የሚፈልጋቸው ነገሮች ሁሉ አጥፊዎቹ እንደሚሆኑ፣ ነገር ግን በህይወት የሚያኖረውና የሚጠቅመው ደግሞ እግዚአብሔርን መፈለግ ከሁሉም ነገር የሚበልጥ መሆኑን የሚያሳይ ቅዱስ የእግዚአብሔር ቃል ስላለ የሰው ልጅ በህይወት የሚኖረው ምን ሲፈልግ ነው የሚል ጥያቄ ቢፈጠርብን መልሱን አንድና አንድ መጽሐፍ ቅዱስ ስለሚነግረን ዛሬ ከዚህ የከበረ የእግዚአብሔር መልስ ጋር አብረን እናሳልፋለን ማለት ነው። እንደምታውቁት መጽሐፍ ቅዱሳችን የሰው ልጅ እግዚአብሔር በመልኩና በምሳሌው ፈጥሮ የሚያስፈልጋቸውን ነገር አዘጋጅቶላቸው በመርሁና በሕጉ እንዲኖሩ ስፍራንም መኖሪያንም አዘጋጅቶላቸው እየኖሩ ሳለ አንድ ቀን ግን በውስጣቸው ሌላ ፍለጋ በውስጣቸው ላይ ሲመጣ ጠላት ይዞ ሲመጣ እናያለን። የሰው ልጅ ተመኝቶት የማያውቀውን ምኞት፣ ፈልጎት የማያውቀውን ፍለጋ እንዲፈልግ ሰይጣን በሽንገላ በእባብ በኩል እነ ሔዋን እግዚአብሔርን መሆን ፈልገው አያውቁም ነበር። ነገር ግን እንደ እግዚአብሔር እንዲሆኑ ጠላት ሐሳብንና ማባበያን ነገር ሲያስገባላቸው እንደ እግዚአብሔር ለመሆን እንደ እግዚአብሔር ሁሉን አዋቂ ለመሆን በሚፈልጉበት በዛ ፍላጎት ላይ እንደገና እግዚአብሔር ከሰጣቸውና ከሚያስፈልጋቸው ነገሮች ሁሉ ጎለው እናያለን ማለት ነው። የሰው ልጅ የውድቀት ታሪክ ስናነብ ዘፍጥረት 3ን ስናጠና የሰው ልጅ የሚያስፈልገውን እግዚአብሔርን ባለማወቅ ሌላ ከእግዚአብሔር በላይ ያስፈልገኛል ብሎ ሲያስብና ሲመኝ ከእግዚአብሔርና እግዚአብሔር ካዘጋጀለት ከመልካም ነገር ሁሉ እንደጎደለ እናያለን ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ ይሄ የሰው ልጅ ፍለጋ በነ ሔዋንና በነ አዳም ያልቆመ ከዛም በትውልዳቸው ሁሉ የሰው ልጅ በልቡ ውስጥ ፍለጋ አለው። ነገር ግን ፍለጋውን የሚጠቅመውን ነገር በመፈለግ ብቻ የእግዚአብሔርን ሐሳብ በመከተል እንዲጠቀም መጽሐፍ ቅዱስ በተለያየ ዘመን የሰው ልጅ ፍለጋ ለማስተካከል እግዚአብሔር ነቢያትን ሲልክ፣ ብዙ መላእክትን ሲልክ፣ እንዲያውም መጨረሻ ላይ ጌታን ኢየሱስ ክርስቶስን ሲልክ እናያለን ማለት ነው። ስለዚህ ዛሬ የሰው ልጅ በሚፈልገው ነገር ሊጠፋ ይችላል። የሰው ልጅ በሚፈልገው ነገር በህይወት ሊኖር ይችላል። ነገር ግን ማን ነው በህይወት ሊያኖር የሚችለው የሚለውን ፍለጋ አንድ ሰው ከመጀመሩ በፊት በህይወት የሚያኖሩና በህይወት የማያኖሩ ፍለጋዎች ስላሉ ፍለጋ ከመጀመራችን በፊት የምንፈልገው ነገር በህይወት የማኖር ብቃት አለ ወይ? በህይወትስ ለማኖር ምስክርነት በዘመናት መካከል ምን አለ የሚለውን ነገር ማየት አለብን ማለት ነው። ለዚህ እግዚአብሔርን ቃል ስናጠና ዛሬ ወይንም ስንመማር የምንመማርበት ምክንያት በህይወት የሚያኖር ፍለጋ ነው በሚል ርዕስ አብረን እናሳልፋለን ማለት ነው። በህይወት የሚያኖር ፍለጋ መጽሐፍ ቅዱሳችንን ስናነብ ጽድት ብሎ ተቀምጦልን የምናገኘው በህይወት የሚያኖር ፍለጋ ማን እንደሆነ መጽሐፍ ቅዱስ ላይ እናገኛለን። መጽሐፍ ቅዱሳችንን ከፍተን ስናነብ በትንቢተ አሞጽ መጽሐፍ ምዕራፍ 5 ላይ ስናነብ የእስራኤልን ሕዝብ እግዚአብሔር አምላክ መፈለግ ያለባቸውን፣ መዛመድ ያለባቸው፣ መጠጋጋት ያለባቸውን የሚጠቅማቸውን ነገር ገልጾላቸው፣ ነግሯቸው፣ አሳይቷቸው ነገር ግን ያንን ነገር ቸል ብለው ሌላ ፍለጋ ሌላ የሚጎዳቸውን ነገር ፍለጋ በጀመሩበት በዛ ጊዜ እግዚአብሔር ነብዩን ልኮ በነብዩ በኩል መፈለግን እንዲያስተካክሉ፣ የሚፈልጉትን እንዲያስተካክሉ ሲመክራቸው እናያለን። ስለዚህ ይህ ምክር በዚህም ዘመን ላለን ለኛ ስለሚሰራ ቃሉን አብረን እናንብ። እንዲህ ይላል፦ የእስራኤል ቤት ሆይ፣ በእናንተ ላይ ለሙሾ የማነሳውን ይህን ቃል ስሙ። የእስራኤል ድንግል ወደቀች፣ ከእንግዲህም ወዲህ አትነሳም፣ በምድሯ ላይ ተጣለች፣ የሚያነሳትም የለም። ጌታ እግዚአብሔርም እንዲህ ይላልና 1000 ከሚወጣባት ከተማ 100 ይቀርላታል፣ 100ም ከሚወጣባት ከተማ ለእስራኤል 10 ይቀርላታል። እግዚአብሔርም ለእስራኤል ቤት እንዲህ ይላልና እኔን ፈልጉ በሕይወትም ትኖራላችሁ። ነገር ግን ጌልገላን ፈጽሞ ትማረካለችና ቤቴልም ከንቱ ትሆናለችና ቤቴልን አትፈልጉ፣ ወደ ጌልጌላም አትግቡ፣ ወደ ቤርሳቤህም አትለፉ። በዮሴፍ ቤት እሳት እንዳትቃጠል በቤቴልም የሚያጠፋት ሳይኖር እንዳትበላ እግዚአብሔርን ፈልጉ በሕይወትም ትኖራላችሁ። ስለዚህ በነብዩ በኩል እግዚአብሔር ነቢያት እንደምታውቁት ትክክለኛ እግዚአብሔር ነቢያት እውነተኛ መልእክት ከእግዚአብሔር ተቀብለው ወደ ህዝቡ ይዘው ይመጣሉና በህዝቡ መካከልም የተሰጣቸውን መልእክት ያወራሉ። ስለዚህ ነብዩ አሞጽ የተባለ በእግዚአብሔር አንድ ከተላከበት መልእክት ውስጥ እግዚአብሔር ህዝቡን ፍለጋቸውን እንዲያስተካክሉ፣ የሚጎዳቸውን ነገር ትተው የሚጠቅማቸውን ነገር እንዲፈልጉ ነብዩ በህዝቡ ፊት የእግዚአብሔርን ሐሳብ ይዞ ቆመ። ስለዚህ ነብዩ በህዝቡ ፊት ሲቆም ከእግዚአብሔር የተቀበለው መልእክት ምንድነው ካለ ህዝቡ የሚጎዳቸውን ነገር ተጭበርብረው ተታለው ይጠቅመኛል ብለው ሌላ ነገሮችን ፍለጋ ጀምረዋል። በህይወት የሚያኖራቸውን እግዚአብሔርን ትተው ማለት ነው። ስለዚህ ይህ ህዝብ ቤቴልን አትፈልጉ፣ ጌልጌላን አትፈልጉ፣ ጌልጌላንም ቤቴልንም የሚበልጥ ማንም ሊጠጋጋው የማይችል በህይወት የሚያኖር ፍለጋ ሰው ሊፈልገው የሚገባ ሊከተለው የሚገባ እግዚአብሔር መሆኑን በነብዩ በኩል ህዝቡን ተመለሱ፣ ቤቴልን ትታችሁ ጌልጌላን ትታችሁ እኔን ፈልጉ፣ እኔን ብትፈልጉ በህይወት ትኖራላችሁ ይላል። ይህ እግዚአብሔር በነብዩ በኩል አልፎ። የእግዚአብሔር ቤተሰቦች፣ ለምንድን ነው እግዚአብሔር ህዝቡን እንደዚህ የሚለው? ህዝቡ ከመፈለግ ወደኋላ አይልም። ነገር ግን ተታሎና ተጭበርብሮ የሚያስፈልገውን በህይወት የሚያኖረውን እግዚአብሔርን ትቶ ይጠቅሙኛል በሚል በከንቱ አስተሳሰብ እግዚአብሔርን ትቶ ሌላ ከንቱ ነገር እየፈለገ ነው ያለ። ከእግዚአብሔር በላይ ማንም ሊፈለግ እንደሌለበት እግዚአብሔር በነብዩ በኩል የህዝቡን የፍለጋ አስተሳሰብ ሊቃኝ ሊያስተካክል በነብዩ በኩል ፊት ለፊታቸው ቆሞ እኔን ፈልጉ ይላል እግዚአብሔር። ስለዚህ ይሄ የእስራኤል ሕዝብ ፍለጋውን ካላስተካከለ፣ ወደ እግዚአብሔር ዘወር ካላለ፣ ይጠቅመኛል ያለው ከእግዚአብሔር ውጭ የሆነ ነገር በህይወት ማኖር የማያስችል ስለሆነ እግዚአብሔር ድንቅ መካር የሆነው እሱ በፍቅር ልጆቹን መምከር የሚያውቀው እግዚአብሔር እኔን ፈልጉ በህይወት ትኖራላችሁ ይላል እግዚአብሔር። አያችሁ እንዴት አይነት ግሩም አምላክ መሰላችሁ እግዚአብሔር። እኛ ተታለን ተጭበርብረን ይጠቅሙናል ብለን የማይጠቅሙንን ነገሮች ስንከተል፣ እርሱ ግን እውነተኛ አምላክ የሆነ እግዚአብሔር ነብዩን ልኮ መልእክተኛውን ልኮ እኔን ፈልጉ፣ ጌልጌላ ትማረካለች፣ ትጠፋለች፣ እኔን ፈልጉ ይላል። የሚጠፋ ነገር አትፈልጉ። ራሱ ጠፊ የሆነ እንኳን እናንተን በህይወት ሊያኖር ለራሱ መኖር የማያስችል ለራሱ በምንም ነገር ሊቀጥል የማይችል ነገር አትፈልጉ። ማልናወጥ እኔ፣ በህይወት የማኖር እኔ፣ ማንም የማይሽረኝ እኔ አለሁላችሁ። እኔን ፈልጉ በህይወት ትኖራላችሁ ይላል እግዚአብሔር። ዛሬ ብዙ ነገሮች እኔን ፈልጉ በህይወት ትኖራላችሁ፣ እኔን ፈልጉ ህይወት ያማረ ይሆንላችኋል፣ ይሄንን ነገር ፈልገህ ያዘው፣ ይሄ ቤት ሲገባ ይሟላላል ይላል። ነገር ግን እውነተኛ የሆነ ሰው ፈልጎት የማይከስርበት በህይወት የሚኖርበት ዘመናት የማይሽሩት ትላንትም ዛሬም የታመነ በትውልድ መካከል ባለማቋረጥ የሚፈለግ ምትክ መጥቶ የማይተካው ዘመናት ተፈራርቀው የማያስረጁት በዛም ዘመን ለአባቶቻችን ብርቅ ሆኖ የተፈለገ አግኝተውት የረኩበት አግኝተውት የተደሰቱበት አግኝተውት ይችን ዓለምና የዓለም ፈልጉኝ የሚሉ ነገሮችን ሁሉ አሸንፈው ድል ነስተው በዘመናት መካከል ተፈልጎ በክብር የሚያኖር፣ ተገኝቶ ሰላምን የሚሰጥ፣ ብቸኛ በሕይወት የሚያኖር እግዚአብሔር ነው። እርሱን የሚፈልግ ሰው በእውነት በዘመናት መካከል አሸናፊ ነው። ስለዚህ እግዚአብሔር በትውልድ መካከል የሚፈለግ አምላክ ስለሆነ ዛሬም እኔም በዚህ ዘመን ላይ እግዚአብሔርን ፈልጎ ትውልድ እንደማይከስር የማቅ ስለሆነ እነግራችኋለሁ። እግዚአብሔርን የሚፈልግ ሰው በሕይወት ይኖራል። ሌላ ግን በሕይወት ሊያኖረን የሚችል፣ ልንታመንበት ልንመካበት የምንችለው ምንም ነገር የለም። ፈልገን ፈልገን ተከትለን ተከትለን ብንይዛቸው እንኳን ስንጨብጣቸው ለካ ቀላል መናኛ ከንቱ የሆኑ፣ ለሕይወት መተማመኛ የማይሆኑ መሆናቸውን እስክናቅ ድረስ መጠበቅ አያስፈልገንም። ከዘመናት በፊት የነበሩ አባቶቻችን በሕይወታቸው እግዚአብሔርን ፈልገው ያተረፉ ያልከሰሩ እነሱ ዛሬም ሕያው ምስክሩ ነው። በዚህ ዘመን ትውልድም ፍለጋውን እግዚአብሔር እንዲያደርግና በፈለገው በእግዚአብሔር በሕይወት እንዲኖር ለትምህርቶቻችን ትላንትና ፈልገው እግዚአብሔርን አግኝተው ያተረፉ ሰዎች ምስክር ናቸው። የእግዚአብሔር ስም የተባረከ ይሁን። ስለዚህ እግዚአብሔር በነቢዩ በኩል ዛሬ ብዙ ሰዎች ሳያውቁ ልቦቻችሁን ሌላ ሌላ ነገር እንድትፈልጉ ገፋፍተዋችሁ ሊሆን ይችላል። የዚህን ዓለም ነገር እንድትፈልጉ አቀስቅሰዋችሁ አንቀሳቅሰዋችሁ ሊሆን ይችላል። ነገር ግን ትክክለኛ የእግዚአብሔር መልእክተኛ ከሆነ፣ ትክክለኛ የእግዚአብሔር አስተማሪ ከሆነ፣ ልባችሁን ከወረሰ ከሌላ ፍለጋ፣ ልባችሁን ከጎተተ ከሌላ ጥማት እግዚአብሔርን ወደ መጠማት፣ እግዚአብሔርን ወደ መፈለግ የሚመልስ ነው የእግዚአብሔር እውነተኛ አገልጋይ ማለት ነው። ክብር ለእግዚአብሔር ይሁን። ለምን? እግዚአብሔርን መፈለግ ብቻ በዘመናት መካከል በሕይወት ያኖራል። ያለዛ ፍለጋዎቻችሁ የሚሆኑት የጠቢቡ ሰለሞንን የመጨረሻ መደምደሚያ ትምህርት ያላለፈ ፍለጋ ይሆናል። ሰለሞን ብዙ ነገር ፈለገ፣ ብዙ ነገር ተከተለ፣ አደረገ፣ ደስታን ፈለገ፣ ጥበብን ፈለገ፣ ብዙ ነገር ተከተለ። ተከትሎ ተከትሎ ሄደ እስከ መጨረሻ። መጨረሻ ላይ ግን የጻፈልን በዚህ ዘመን ፍለጋዎቻችንን ማናስተካከል ማንማር ሰዎች ከእርሱ ጥበብ እንድንማር እንደዚህ አለ። ከፀሐይ በታች ሁሉ ከንቱ የከንቱ ከንቱ ነው አለ። ደመደመው። ምን ማለት ነው? ከንቱ ነገር ፈልገን በህይወት እንኖራለን ማለት ውሸት ነው። ከንቱ የሚባል ነገር የማያውቀው ሁልጊዜ በልዕልና በክብር በሕያውነት የሚኖር እግዚአብሔርን የፈለገ ግን እርሱ በሕይወት ይኖራል። የእግዚአብሔር ስም ይባረክ። ስለዚህ በዚህ ነቢይ በኩል እግዚአብሔር በሕይወት እንድትኖሩ እኔን ፈልጉ ይላል። ዓይኖቻቸውን ከሌሎች አንስተው ወደ እርሱ እንዲመልሱ፣ ከሚጠቅማቸው ከእርሱ ጋር ብቻ ልባቸውን እንዲያደርጉ፣ ከሌላ ነገር እንዲያነሱ እኔን ፈልጉ ይላል። ዛሬ በብዙ ነገር ይህን ትምህርት የምትሰሙ ሰይጣን ሊጎተጉታችሁ ሊያባብላችሁ በቃ ይችላል። ነገር ግን በጣም smart mind ካላችሁ እንዳትሸወዱ። በዘመናት መካከል እግዚአብሔርን መፈለግ ለእናንተ እጅግ ማትረፊያ መሆኑን ይህንን እንድታውቁ እፈልጋለሁ። ስለዚህ እግዚአብሔርን የሚፈልግ ሰው፣ እግዚአብሔርን የሚከተል ሰው እርሱ በሕይወት ይኖራል። ምንም ነገር ከእግዚአብሔር በቀር በሕይወት የሚያኖር የለም። የእግዚአብሔር ስም ይባረክ። ስለዚህ እግዚአብሔርን ሁልጊዜ ልንፈልገው ይገባል። የጭንቅ የጭንቅ ቀን ሳይሆን፣ የመከራ የመከራ ቀን ሳይሆን፣ ሰው ሲከፋብን ሳይሆን፣ ሰው ከፋብንም አልከፋብንም፣ ተመቸንም አልተመቸንም፣ ማንም በሱ ስፍራ ላይ መጥቶ ሳይገባ በሁልጊዜ በጠዋት በማታ እግዚአብሔርን ባለማቋረጥ በመፈለግ ሕይወታችንን ከእርሱ ጋር በልምላሜ ማስቀጠል እንችላለን። ስለዚህ መጽሐፍ ቅዱሳችን ምንድን ነው የሚለው? እግዚአብሔርን ሁልጊዜ ፈልጉት ነው የሚለው። በመዝሙር መጽሐፍ 105 ቁጥር 4 ላይ እግዚአብሔርን ሁልጊዜ ፊቱን ፈልጉት ነው የሚለው። ስለዚህ እግዚአብሔር የሚፈለገው እነዚህ እስራኤላውያን አይታችኋቸው ከሆነ በደስታ ቀናቸው በፌሽታ ቀናቸው በተሟላላቸው ጊዜ እግዚአብሔርን አይፈልጉትም። በዙሪያቸው ያሉ ጣዖታትን ሌሎችን ነገሮች ይፈልጋሉ። ነገር ግን ጠላቶቻቸው ሲጨኩኗቸው፣ ሲረግጧቸው፣ ሲያስጨንቋቸው ግን እግዚአብሔር እንዲታደጋቸው እንዲያድናቸው እግዚአብሔርን መፈለግ ይጀምራሉ። እግዚአብሔር የምሕረት አምላክ ስለሆነ እውነት ነው ተመልሶ ፊቱን መልሶላቸው ያድናቸዋል። ነገር ግን አሁንም ይህንን እንኳን ፍለጋቸውን አስቀጥለው መሄድ ሲገባቸው በሌላ ጉዳይ ላይ ዘወር ይላሉ።
ስለዚህ እግዚአብሔር የሚፈለገው ባለማቋረጥ ሁልጊዜ ነው። ስለዚህ የምነግራችሁ እግዚአብሔርን ሁልጊዜ ስትፈልጉ የሁልጊዜ የህይወታችሁ ከፍታ የህይወታችሁ ተጽዕኖ ፈጣሪነት እየጨመረ ይሄዳል። ነገር ግን የችግራችሁ ጊዜ ፈልጋችሁት ችግራችሁን እግዚአብሔር መፍትሄ ሰጥቶበት እንደገና እናንተ ደግሞ በደስታ ጊዜያችሁ ሌሎችን ፍለጋ የምትሄዱ ከሆነ እነዛ የሚያባብሏችሁ በባርነት ቀንበር በሌላ ማንነት ይይዟችኋል። ስለዚህ እግዚአብሔር የሚፈልገው ሁልጊዜ ባለማቋረጥ ነው ማለት ነው። እግዚአብሔርን ባለማቋረጥ የሚፈልግ ሰው ሁልጊዜ የበላይነትን፣ ሁልጊዜ አሸናፊነትን፣ ሁልጊዜ ከፍታውን ይዞ ይሄዳል። ያለዛ ግን ችግር ሲመጣባችሁ የሆነ ነገር በህይወታችሁ ላይ ሲመጣ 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 የምትፈልጉት ከሆነ እናንተ ራሳችሁ ችግር አለባችሁ። ለምን? እግዚአብሔር ሁልጊዜ እንደሚፈልግ አልገባችሁም። እግዚአብሔርን ሁልጊዜ የሚፈልግ ሰው ምንድን ነው የሚሆነው ካላችሁ ጠላቱ ወይንም ፈልገኝ ብለው አጭበርብረው መጥተው በህይወቱ ላይ እድል ፈንታ ማግኘት የሚፈልጉ እድል ማግኘት አይችሉም። እድል ማግኘት አይችሉም። ስለዚህ ፍለጋችሁን ስታቆሙ ሌላ ነገር መፈለግ ስትጀምሩ ያ ሌላ ነገር መፈለግ እናንተ ውስጥ የገባ ሐሳብ ለጠላቶቻችሁ እንድትመቹ ነው የሚያደርገው። እናንተን ይዘው ባሪያ ማድረግ ለሚፈልጉ ነው የምትመቹት። ለሞት ለሚፈልጓችሁ ነው የምትገኙት። ለጥፋት፣ ለሐዘን፣ ለውድቀት፣ ለኪሳራ ለሚፈልጓችሁ ትገኛላችሁ። ነገር ግን እግዚአብሔርም ባለማቋረጥ ስትፈልጉ ግን እነዛ የሚፈልጓችሁ እድል ፈንታ ያጣሉ። ስለዚህ ሁልጊዜ እግዚአብሔርን መፈለግ ሕይወታችሁን፣ ሰላማችሁን፣ ደስታችሁን፣ ከፍታችሁን አስቀጥላችሁ እንድትሄዱ ያደርጋችኋል። ጠላቶቻችሁን እናንተን የመያዝ እድል ፈንታ እንዲያጡ ይሆናል ማለት ነው። ስለዚህ እግዚአብሔር መቼ መቼ ነው የሚፈለገው? ሁልጊዜ። ክብር ለስሙ ይሁን። ምን አለና እሱን ተክቶ ሊፈለግ የሚችል? ዛሬስ በሌላ ልተካህ የምንለው ማን አለ? ዛሬስ ከሌላ ጋር ነው ይሄን ቀን ላሳልፈው የምፈልገው የምንለው ማን አለ? ከእርሱ የተሻለ ማንም የለም። ስለዚህ ማንም ስለሌለ ከእርሱ የተሻለ ሁልጊዜ እግዚአብሔርን መፈለግ አለብን። ሁልጊዜ። ስለዚህ እግዚአብሔር ሁልጊዜ ይፈለጋል። እነዚህ ሰዎች ሁልጊዜ እግዚአብሔርን ቢፈልጉ ኖሮ እስራኤላውያኖች ወይንም እግዚአብሔር በሙሴ በኩል ከግብፅ ያወጣቸው ሕዝቦች በተለያየ ዘመን በተለያየ ጊዜ በጠላቶቻቸው እጅ ሲወድቁ አታያቸውም ነበር። ነገር ግን እግዚአብሔርን መፈለግ ጥቅም መሆኑን ብልጫ መሆኑን ያውቁ ዘንድ ያስተውሉ ዘንድ እግዚአብሔር በጠላቶቻቸው እጅ አሳልፎ ይሰጣቸዋል። ነገር ግን በዛም ቦታ ላይ ሄደው እግዚአብሔርን በፍጹም ልባቸው በፍጹም ሐሳባቸው እንኳን በፈለጉት ጊዜ እግዚአብሔር እንደገና እጁን ሲዘረጋ ሲናጠቃቸው ሲያድናቸው እናያለን። እግዚአብሔር ስሙ ለዘላለም ይባረክ። ለዚህ እግዚአብሔር ሁልጊዜ የሚፈለግ አምላክ ነው፣ ባለማቋረጥ። ማንንም በሱ ቦታ ተክተን የምንፈልግ የለም። መላእክትን በሱ ቦታ ተክተን አንፈልጋቸውም። ሰዎችን በጣም ኃይለኛ ሰዎች የሚባሉ ይጠቅሙናል የምንላቸው ሰዎች እንኳን ቢኖሩ በእግዚአብሔር ስፍራ ላይ አምጥተን የምንፈልጋቸው ማንም የለም። ነቢያት እንኳን አይታችኋቸው ከሆነ እግዚአብሔርን ወደ መፈለግ ህዝቡን መመለስ ነው ዓላማቸው። በእግዚአብሔር ፈንታ ራሳቸውን አቁመው ህዝቡ እነሱን እንዲፈልግ እግዚአብሔርን ቸላ እንዲል አያደርጉ። ስለዚህ በልባችሁ፣ በኑሯችሁ፣ በምልልሳችሁ ላይ እግዚአብሔርን ከመፈለግ አጥር የሆነባችሁ የገደባችሁ ነገር ካለ እርሱ ነገር እግዚአብሔር አምላክ ምስክሬ አፍርሱት። ዘወር በሉ አይኖቻችሁን ወደ እግዚአብሔር፣ እግዚአብሔርን ፈልጉ፣ በህይወት ትኖራላችሁ። ማንም በህይወት የማኖር ብቃት የለውም ከእግዚአብሔር በቀር። ስለዚህ ብቃት ያለው ችሎታ ያለው ሁሉ በሁሉ የሆነ ሊፈለግ የሚገባው እግዚአብሔር ነው። እግዚአብሔርን ፈልጉ፣ በህይወት ትኖራላችሁ። ቤቴልን ጌልጌላን ሌላ ደግሞ ለእስራኤሎች ቤቴል ጌልጌላ እንደነበሩ አሁን በዚህ ዘመን ላላችሁ ለእናንተ ምንድን ነው ይሄ ቢኖረኝ ይሄ ቢኖረኝ ይሄ ቢኖረኝ ብትሉት እርግጠኛ ሆኜ ልንገራችሁ ቢኖራችሁ ያ የምትመኙት ነገር ከእግዚአብሔር በላይ አይደለም፣ ከእግዚአብሔር በታች ነው። በህይወት የማኖር ብቃት ያለው ከእግዚአብሔር በታች ያለ ነገር ሳይሆን ራሱ እግዚአብሔር ብቻ ነው። ስለዚህ እግዚአብሔርን ፈልጉ። እግዚአብሔር በህይወት የሚያኖር የህይወት ምንጭ ነው እሱ። ክብር ለስሙ ይሁን። ስለዚህ እግዚአብሔር ሁልጊዜ ይፈለጋል፣ ባለማቋረጥ ይፈለጋል። ትኩረትን በመሰብሰብ ልብን ሁለንተናን በመሰብሰብ እግዚአብሔር በትኩረት ይፈለጋል። ለዛ ነው መጽሐፍ ሂዳችሁ ትፈልጉኛላችሁ፣ በፍጹም ልባችሁ ከፈለጋችሁኝ ታገኙኛላችሁ ይላል። ምን ማለት ነው? በፍጹም ልባችሁ ባልተከፈለ፣ ከምንም ነገር በላይ ልባችንም ምንም ነገር ሳይከፍለው ሌላ ነገር እንደዚህ ሳናጠጋጋ እግዚአብሔርን ከየትኛውም ነገር በላይ ስንፈልገው እግዚአብሔር በፍጹም ልባቸው ለፈለጉት ፊቱን መሰወር የማይችል የልብ አምላክ ነው። ስለዚህ እግዚአብሔርን በፍጹም ልባችሁ ፈልጉት፣ በሕይወት ትኖራላችሁ። አንወጣም ያላችሁትን መንጥቆ ያወጣችኋል። አናልፈውም ያላችሁትን በድል ያሳልፋችኋል። አንችለውም ያላችሁትን በድል እግዚአብሔር በችሎታ በሞገስ ያሻግራችኋል። ስለዚህ እግዚአብሔር በትኩረት ነው የሚፈልገው። በትኩረት ከምንም ነገር በላይ፣ ከስትንፋስ በላይ፣ ከሚበላ ነገር በላይ፣ ከሚጠጣ በላይ፣ በምድር ላይ ካለ ወዳጅ ዘመድ በላይ ምንም ነገር በሱ ስፍራ መጥቶ መጠጋጋት በማይችልበት አንድ ሰው በውሃ ውስጥ ሆኖ አየርን እንደሚጠማ እንደሚናፍቅ እንደዚሁ እግዚአብሔርን ከአየር በላይ ከሚያስፈልገን በላይ ነው ልንጠማው ልንፈልገው የሚገባ። አንድ በውሃ ውስጥ ያለ ሰው የሚፈልገው ከአየር በላይ የሚፈልገው ነገር የለም። ስለዚህ እግዚአብሔርን ከምተነፍሱት አየር በላይ በጣም ያስፈልጉኛል ለመኖር ከምትሏቸው ነገሮች በላይ የሚፈለግ በሕይወት የሚያኖር አስፈላጊ ነገር በዓለም ላይ እንደ እግዚአብሔር አንዳች ነገር የለም። ክብር ለዘላለም ለስሙ ይሁን። ይህንን ብርሃን እንዳናቅ ነው ጨለማው ልዩ ልዩ ነገሮችን ፈልጉ እያለ እያባበለ አይኖቻችንን ሲያጭበረብር የሚውለው። የእናንተን ፍለጋ የሚያጭበረብሩ የዚህ ዓለም አጭበርባሪ ዕውቀቶች ዛሬ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ከአእምሯችሁ ከሐሳባችሁ ላይ በክርስቶስ ኢየሱስ ደም የተጠረገ ይሁን። እግዚአብሔር ይባረክ። ምንም ነገር የሚፈለግ ሳይሆን ከእግዚአብሔር በታች ያለ የሚጨመር ነው። እኛ እግዚአብሔርን እንፈልጋለን። እግዚአብሔር ሌሎችን የሚጨምር አምላክ ነው። ክብር ለኢየሱስ ይሁን። ስለዚህ ህዝቡን በዚህ አማካኝነት ነብዩን ልኮ እግዚአብሔር ሲመክር ነው ያለን። ይህ ነቢይ ልኮ መክሮ መክሮ ህዝብን መልሶ መባረክ የሚፈልግ እግዚአብሔር፣ ህዝቡ ግን ደንዳና ስለሆነ ባንገተ ደንዳናነት ፍለጋውን አጣሞ እያንዳንዳቸው ይላል መጽሐፍ ቅዱሳችን ስናነብ ወደ ገዛ መንገዳቸው አዘነበሉ ይላል። ሁሉም ሰው የመሰለውን ይጠቅመኛል የሚለውን ነገር ወደ መፈለግ ተጠምዶ ሳለ እግዚአብሔር እንደገና ፍለጋዎቻችንን ሊያስተካክል ቀና ሊያረገን ወደ እርሱ ሊመልሰን እግዚአብሔር አምላክ አንድያ ልጁን ላከ። አንድያ ልጁ ኢየሱስ ክርስቶስ በምድር በስጋ ተገልጦ ሲያስተምር ደግሞ ካስተማረባቸው ነገሮች አንዱ የሕዝብን ፍለጋ እንዲያስተካክሉ ዕውቀትን ይሰጥ ነበር። ስለዚህ መጽሐፍ ቅዱስ ሲናገር እንደዚህ ይላል። ዮሐንስ ወንጌል ምዕራፍ 7 ከቁጥር 37 ላይ የሚናገረው ነገር ምንድን ነው? ማንም የተጠማ ቢኖር ወደ እኔ ይምጣ ብሎ ኢየሱስ ክርስቶስ ሲጮህ እናያለን ማለት ነው። በዮሐንስ ወንጌል ምዕራፍ 7 ከቁጥር 37 ጀምሮ ስናነብ ማለት ነው። ከበዓሉም በታላቁ በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ ይላል። ስለዚህ ኢየሱስ ክርስቶስ ብዙ ሰው ራሱን ለማርካት ራሱን በሰላምና በሚያስደስት ሕይወት ለመምራት በልዩ ልዩ ነገሮች ፍለጋ ተጠምዶ ባለበት በዛ ዘመን ፊት ለፊታቸው ቆሞ በታላቅ ድምፅ እንደዚህ ነው ያለው፣ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣል። ስለዚህ አያችሁ፣ ሰው ራሱን ለማርካት ራሱን በሰላም ደስ በሚያሰኝ ሕይወት ለመምራት ልዩ ልዩ ነገሮችን ይፈልጋል። ኢየሱስ ክርስቶስ ግን የሰዎች ፍለጋ በሌላ በሌላ ነገር ቢጠመድም የሚጠቅማቸው አንድና አንድ እርሱን በመፈለግ እርሱን በመከተል በመሆኑ እንደዚህ ብሎ በታላቅ ድምፅ ጮኸ። ማንም አለ በታላቁ በኋለኛው ቀን ሰው ሁሉ በዓል በማክበር በተሰበሰበበት ቀን ኢየሱስ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ ይላል። በታላቅ ድምፅ ጮኸ። አስተማራቸው አስተማራቸው። በምንም እነዚህ ሰዎች ትምህርቱን በመስማት መመለስ የማይፈልጉ ደንዳናዎች ናቸው። ነገር ግን እሱ በመጨረሻው ከመሰቀሉ በፊት በታላቁ በበዓሉ ቀን ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣ አለ እና ይጠጣ፣ ሕይወት የሚሰጥ፣ ሕይወትን በቀና በሰላም መንገድ የሚመራ የሚያስጨርስ እሱ የሕይወት ምንጭ የሆነ በመካከላቸው ሆኖ ሕይወትን የማያገኙበትን ነገር እየተከተሉ እድሜያቸውን የሚጨርሱት መካከል ላይ ቆሞ ትናንት በነቢያት በኩል የተናገረ እሱ ዛሬ በአካል በስጋ ተገልጦ ማንም የተጠማ ቢኖር ወደ እኔ ይምጣ አለ። ትናንት ነቢያት ወደ እግዚአብሔር ተመለሱ ነበር፣ እሱ ግን አሁን ወደ እኔ ይምጣ አለ። ምክንያቱም ኢየሱስ ክርስቶስ ሕይወት የሚሰጥ የሕይወት ምንጭ የሕይወት ራስ ስለሆነ፣ ስለዚህ ወደ እኔ ይምጣ የሕይወትን ውሃም እንዲሁ በነፃ ይጠጣል። ምን ማለት ነው? ኢየሱስ ክርስቶስ እዚህ ጋር እያለ ያለው ሌሎች ነገሮች አይጠቅሟችሁም፣ አያረኳችሁም፣ ሕይወትን አይሰጧችሁም እና ወደ እኔ ኑ፣ እኔ ሕይወት መስጠት እችላለሁ። የምትረኩበትን፣ የምትጠግቡበትን፣ ሰላም የምታገኙበትን እኔ መስጠት እችላለሁ። ስለዚህ ወደ እኔ እኔን ፈልጉ ይላል ኢየሱስ። ዛሬም በዚህ ዘመን ያላችሁ ሕይወት የሚሰጥ፣ ሕይወትን በሰላም አስጀምሮ በሰላም የሚያስጨርስ ኢየሱስ ክርስቶስ ብቻ ነው። ኢየሱስ ክርስቶስን ፈልጉ፣ በሕይወት ትኖራላችሁ። በኢየሱስ ክርስቶስ ትምህርት ተተከሉ፣ በሕይወት ትኖራላችሁ። የኢየሱስ ክርስቶስን ፍቃድ አድርጉ፣ በሕይወት ትኖራላችሁ። ማንም ከዚህ በቀር በሕይወት የሚያኖራችሁ የለም። ሁሉ ከኢየሱስ ክርስቶስ በቀር ከንቱ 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 ነው። ሰለሞን ከደመደመው የሕይወት መደምደሚያ ያለፈ ከሰለሞን የሚበልጥ ሕይወትን የሚሰጥ የጥበብ ራስ የሕይወት ጌታ የሕይወት ምንጭ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ጋር ተጠግቶ ኢየሱስ ክርስቶስን ፈልጎ ሕይወትን ያልተካፈለ የለም። በእኔ የሚያምን መጽሐፍ እንዳለ የዘላለም ሕይወት አለው አለ ኢየሱስ ክርስቶስ። ስለዚህ ኢየሱስ ክርስቶስን ስትከተሉ ተራ ምድራዊ የሆነ ሕይወት ብቻ አይደለም፣ ሞትን ያለፈ ዘላለማዊ ሕይወት የሚሰጥ፣ የሚፈልጉትን ሁሉ በሕይወት የሚያከብር፣ በዘላለም ሕይወት የሚባርክ ኢየሱስ ክርስቶስ ነው። ስለዚህ ወደ ኢየሱስ ክርስቶስ ተጠጉ ሕይወትን ለማግኘት፣ አዙሪት አትሂዱ። ዛሬም እስከ ዘላለም ጌታ ኢየሱስ ክርስቶስ ሕያው ነው። ትላንት በዛ ዘመን ለፈለጉት ሕይወት እንደሰጠ ዛሬም ለሚፈልጉት ሕይወት የሚሰጥ የሕይወት ምንጭ ኢየሱስ ክርስቶስ ነው። ሌሎች ሕይወት ስለሚሰጠው ስለ ኢየሱስ ይሰብካሉ እንጂ ሕይወት መስጠት አይችሉም። ሐዋርያት ሕይወት የሚሰጠውን ኢየሱስ ክርስቶስን ተቀበሉ፣ ሕይወት ከሱ ታገኛላችሁ አሉ። ሕይወት በእርሱ እንደሚገኝ ያውቃሉ፣ አመኑ፣ ሕይወት አገኙ፣ ሰበኩ። የሚሰብኩ ደግሞ ኢየሱስን ሲያምኑ ሕይወት አገኙ። እኔም እነግራችኋለሁ ዛሬ በኢየሱስ ክርስቶስ እመኑ፣ የዘላለምን ሕይወት ታገኛላችሁ። የዘላለም ሕይወት መስጠት የሚችል፣ ሞት የማይዘውን ሕይወት መስጠት የሚችል፣ ሞት የሚባል ታሪክን ያለፈ ሕይወት መስጠት የሚችል ኢየሱስ ክርስቶስ ነው። የትኛውም ነገር ይህንን የዘላለም ሕይወት መስጠት ከኢየሱስ ክርስቶስ በቀር በዓለም ላይ ማንም አይችልም። ማንም ዓለም በሙሉ ተሰብስባ አንድን ሰው ሕይወት መስጠት አትችልም። ስለዚህ ሰይጣን በተለያየ መንገድ ይሄን እሰጣለሁ፣ ይሄን እሰጣለሁ፣ ይሄን እሰጣለሁ፣ ይሄን እሰጣለሁ የሚልህ ያ ነገር ሰይጣን ቢሰጥ እንኳን ሕይወት መስጠት አይችልም። ከሞት ማሻገር አይችልም። ስለዚህ ከንቱ ስጦታዎችን እሰጣለሁ በማለት ነው ትክክለኛውን ሕይወት የምናገኝበትን ልጁን ኢየሱስ ክርስቶስን እንዳንቀበል ይቺ ዓለምና አገልጋዮቿ ተጠምደው 24 ሰዓት እያባበሉ ያሉ ማለት ነው። ስለዚህ ከዚህ አባባይ ከዚህ አስቸጋሪ የጨለማ ስርዓት መንጥቆ የሚያወጣ ሕይወት የሚሰጥ በሕይወት የሚያኖር ብቸኛ ኢየሱስ ክርስቶስ ነው። ስለዚህ በሕይወት የሚያኖር ኢየሱስ ክርስቶስ ስለሆነ ወደ ኢየሱስ ክርስቶስ ነው። ዓለም እንኳን ካሸከመቻችሁ ሸክም እያባበለች ኃጢአት ታሸክማችኋለች፣ እያባበለች ክፋት ታሸክማችኋለች፣ እያባበለች ርኩሰት ታሸክማችኋለች። ብር ሰጥቶ ሰይጣን መጠጥ ያሸክማችኋል፣ ዝሙት ያሸክማችኋል፣ ክፋት ያሸክማችኋል፣ እርኩሰት ያሸክማችኋል፣ ግድያ ያሸክማችኋል። እነዚህ ሁሉ ሰይጣን በማሸከም ሲታወቅ፣ ኢየሱስ ክርስቶስ ግን ወደ እኔ ኑ ሲል ሁለት ነገር ነበር ዓላማው። አንደኛ ሰይጣንና ዓለም ተባብረው ያሸከሙንን ሸክም በምንም ልናወርደው ያልቻልነውን ከላያችን ማውረድ፣ ከዛስ አውርዶ ደግሞ ሰይጣን መስጠት የማይችለውን ሰው በጥረት በግረቱ ሊያገኝ የማይችለውን የዘላለም ሕይወት መስጠት ነው። ወደ እኔ ኑ ብሎ ሲጠራ፣ ማንም የተጠማ ወደ እኔ ይምጣ ብሎ ሲጠራ፣ መጀመሪያ የሚያረካ መስሎ የማያረካውን ገለባ፣ ንጹህ መስሎ የቆሸሸውን ነገር፣ እውነት መስሎ ውሸት የሆነውን ነገር፣ ቅዱስ መስሎ እርኩስ የሆነውን ነገር፣ የእግዚአብሔር መስሎ የሰይጣን የሆነውን ነገር ሁሉ ከላይ ላይ በደሙ ያወርድላል። ሸክምን ያወርድላል። ጎረቤት ተሰብስቦ ማያወርደውን፣ ያለ ብር የማያወርደውን፣ መላእክት ሊያወርዱልህ የማይችሉትን፣ የሰው ልጅ በምንም አይነት ጥበቡ ሊያወርደው የማይችለውን የኃጢአትን ኃይል ከላይ ላይ ያወርደዋል። እንዲህ ተብሎ እንደተጻፈ ለወደደን ከኃጢአታችንም በደሙ ላጠበን ይላል። አንተን ሰይጣን ካቆሸሸበት ቆሻሻ ነገር ሁሉ አስወግዶ ያን ቆሻሻ ንጹሕ አድርጎ ያቆማል። ከዛ የዘላለምን ሕይወት ይሰጥና በእግዚአብሔር ፊት ለዘላለም የምትኖርበትን በረከት ይባረካል። ስለዚህ ኢየሱስ ክርስቶስ ወደ እኔ ኑ ሲለን ሌሎች ከሱ የተሻሉ ስለሌሉ ነው። ከኛ ይልቅ ስለሚያውቅልን ነው። ከሰይጣን ይልቅ ስለሚያውቅልን ነው። ከማንም ሰው በላይ ስለሚያውቅልን ፍጥረቱን ከወደቀበት ነገር አንስቶ በክብር ሊያኖር የመጣ በጎ አባት ስለሆነ፣ በጎቹን የሚፈልግ እውነተኛ እረኛ ስለሆነ ነው። ስለዚህ ኢየሱስ ክርስቶስ ጽድቁንና መንግስቱን ፈልጉ አለ። ሌላው ይጨመርላችኋል አለ። ሰይጣን እንደ ዋና አድርጎ የሚያወራንን ነገር ዓለም በሙሉ እነዚህ ጠቢባን የሚባሉ ኢኮኖሚስት የሚባሉ እንዳለ አጠቃላይ ዓለም ዋና አድርጋ የምትሰብከውን ሁሉ ኢየሱስ ክርስቶስ ይጨመርላችኋል፣ ዋና አይደለም አለ። ዋናው እኔ ነኝ አለ። ዋናው እግዚአብሔር ነው አለ። ስለዚህ ዋናውን እግዚአብሔርን ፈልጉ። የፍጥረት ሁሉ ባለቤት የፍጥረት ሁሉ መጋቢ እርሱ ያለ ማብራሪያ ጥንትም ዛሬም ይኸውልህ እጆችን ትከፍታለህ፣ ነፍስ ላለ ሁሉ ከመልካም ነገር ታጠግባለህ የተባለለት እጆቹን በመክፈት ዓለማትን የሚመግብ እሱ መጋቢ ጨማሪዎችን ተጨማሪዎች ሁሉ የሚጨምር እንጂ ከእግዚአብሔር የሚፈሰው ሳይሆን እግዚአብሔር ዋና ነገር መሆኑን እናውቅ ዘንድ ወደ እኔ ኑ፣ ሌሎች ግን ይጨመሩላችኋል አለ። ክብር ለኢየሱስ ይሁን። ስለዚህ አባታችን እግዚአብሔርን እንፈልጋለን። እግዚአብሔር ዋና ነገራችን ነው። እግዚአብሔር ምንጫችን ነው። እግዚአብሔር ጅማሬያችን ነው። እግዚአብሔር መጨረሻችን ነው። መብል መጀመሪያችን አይደለም፣ መብር መጨረሻችን አይደለም። ሌሎች ነገሮች ሁሉ ከእግዚአብሔር የተገኙ ናቸው እንጂ ለኛ ሲል እግዚአብሔር የፈጠራቸው እንጂ እኛን እንኳን እግዚአብሔር እንዳናይ የሚጋርዱ መጋረጃዎች አይደሉም። እግዚአብሔር እንዳንፈልግ ምክንያት ሊሆኑን አይችሉም። ስለዚህ ዋናችን እግዚአብሔር ነው። ምንጫችን እግዚአብሔር ነው። ምንኖረው ከእግዚአብሔር ጋር ነው። ምንፈልገውም ሁል ጊዜ እግዚአብሔር ነው። ስለዚህ አይኑ የበራለት ያስተዋለ ትውልድ ወራጁን ሳይሆን ምንጩን ይፈልጋል። ለዚህ እግዚአብሔር እኔን ፈልጉ በሕይወት ትኖራላችሁ ብሎ በነብዩ በአሞጽ በኩል እንደተናገረ ኢየሱስ ክርስቶስ ደግሞ ወደ እኔ ኑ የሕይወትን ውሃ ወንዝ ትቀበላላችሁ፣ ከውስጣችሁ ይፈልቃል አለ። ለዘላለም በሕይወት ትኖራላችኋል። የእግዚአብሔር ቤተሰቦች ሰይጣን ይችን እውነት እንዳናቅ በብዙ አይነት መሰሪ ትምህርቶች በዚህ ዘመን ትውልዱን ተብትቧል። ነገር ግን እነግራችኋለሁ ከኢየሱስ ክርስቶስ በቀር በሕይወት የሚያኖር ፍለጋ አንዳች የለም። ለዛ ነው መጽሐፍ ልጁ ያለው ሕይወት አለዋል። ልጁን ኢየሱስ ክርስቶስን የሚፈልግ ሁሉ ከመልካም ነገር አይጎልም። ልክ ልጁን ኢየሱስ ክርስቶስን በተቀበልንበት ባመንበት በዛ ቅጽበት እንዲያውም መጽሐፍ ቅዱስ ኤፌሶን መጽሐፍ ላይ እንደሚናገር በሰማያዊ ስፍራ በመንፈሳዊ ሁሉ በረከት የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ስለዚህ እግዚአብሔር አምላክ በእውነት ወደ ገዛ መንገዶቻችን የምንሄደውን እኛን በልጁ በኢየሱስ ክርስቶስ በኩል ፍለጋችንን እንድናስተካክል የመከረን በእርሱ ደግሞ በማመን የዘላለም ሕይወት እንድናገኝ አቅጣጫን ያሳየን ድንቅ መካር ነው። ኢየሱስ ክርስቶስን ተቀበሉ፣ ከመልካም ነገር አትጎሉም። ኢየሱስ ክርስቶስን ተቀበሉ፣ የዘላለምን ሕይወት ታገኛላችሁ። ኢየሱስ ክርስቶስን የተቀበላችሁ ደግሞ ፍለጋችሁን አትቀይሩ። ጸንታችሁ እስከ ሞት ድረስ ቁሙ። ሌሎች የሚያባብሏችሁ ባሪያ ሊያረጓችሁ ከዚህ ከከበረ ፍለጋ ሊያጎሏችሁ እንጂ ሊጠቅሟችሁ አይደለም። ሌሎች የሚፈለጉ ሳይሆኑ የሚጨመሩ ናቸው። እርሱ አባታችን ለልጆቹ የሚያስፈልጋቸውን የሚያቅ ሩሩ ፊት እናሳውቃለን እንጂ በዋናነት የእግዚአብሔርን ስፍራ ተክተን አንፈልጋቸውም። የእግዚአብሔር ስም ይባረክ። ስለዚህ እግዚአብሔርን የሚፈልግ ሰው በሕይወት ይኖራል። ሌላ የሚፈልግ ሰው አይኖርም። ይህን ትምህርት የምትከተሉ ሌላ በመፈለግ መኖር ይቻላል የምትችሉ አስተያየት መስጠት ትችላላችሁ። Comment መስጠት ትችላላችሁ። እኔ መስጠት እንደማይችሉ፣ በህይወት ማኖር እንደማያስችሉ በመረጃ በክፍል 2 አብሬያችሁ ጊዜ ማሳለፍ እችላለሁ። ስለዚህ ትምህርቴን ስጠቀልል እግዚአብሔርን መፈለግ ብቻ በዓለም ላይ በህይወት ያኖራል። ሌላ ነገር በህይወት የሚያኖር ምንም ነገር የለም። ስለዚህ እግዚአብሔር ድንቅ መካር፣ ለልጆቹ የሚሆነውን የሚያቀሱ፣ እኔን ፈልጉ በህይወት ትኖራላችሁ ብሎ ያስተማረን ለዘላለም ስሙ የተባረከ ይሁን። ጸጋና ሰላም ባላችሁበት ሁሉ ይብዛላችሁ። እግዚአብሔር ከእናንተ ጋር ይሁን። በሌላ ክፍል እስክንገናኝ ድረስ ሰላም ቆዩልኝ። ይህን ትምህርት ለሌሎች share አድርጉልኝ። እግዚአብሔር ይባርካችሁ። መልካም ቆይታ ይሁን። እወዳችኋለሁ።